ما الفرق بين الحلال والحرام፣ በሐላልና በሐራም መካከል ያለው ልዩነት ምን ይመስላል የሚለውን ሐሳብ በዛሬው ፕሮግራሜ ወደ እናንተ አደርሳለሁ። السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን የዚህ ቻናል ተከታታዮቼ እንደምን አላችሁ? በባለፈው ፕሮግራሜ هل الشريعة قاسية፣ دين الإسلام በአጠቃላይ ሸሪዓ ህግጋቶቿ ጨካኝ ናቸውን የሚል ጥያቄ አንስቼ የምርም ሸሪዓ እዝነት ላይና ፍትህ ላይ የተመሰረተች እንጂ ጭካኔ ላይ የተመሰረተች እንዳልሆነች በማስረጃ ለማየት ሞክረናል። በዛሬው ዕለት ደግሞ አንዱ ሸሪዓ ጨካኝ ናት ከሚያስብለው ሸሪዓ በአጠቃላይ በሐራምነት የተከበበች ዲን ናት የሚል ሐሳብ ከዚያም ከዚያም ሲንጸባረቅ እናስተውላለን። ሸይኹና አልኢማም ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ የመጀመሪያ የጻፉት መጽሐፋቸው አልሐላሉ ወልሐራም ይሰኝ ነበር። ሐላልና ሐራም ይባል ነበር። ይህንን መጽሐፋቸውን በወቅቱ ረድ የሰጡት አንድ በዘመናችን ያሉ አንድ ሼህ አልሐላሉ ወልሐላሉ ብለው መልስ ለመስጠት ሙከራ አድርገው ነበረ። ነገሩ ግን እንደዛ አይደለም። እስልምና አብዛኛው ነገሮቿ ሐላል ናቸው። ኢላ ማ ሐረመ ረቢ፣ ጌታችን አላህ ክልክል ያደረገው ነገር ሲቀር። ስለዚህ አንድን ሐራም የሆነን ነገርና ሐላል የሆነን ነገር እንዴት መለየት እንችላለን የሚለው ነጥብ እጅግ በጣም አንገብጋቢና ወሳኝ ነጥብ ነው ብዬ አስባለሁ። ብዙ ጊዜ ታስተውሉ ከሆነ በጣም ጥቃቅን ለሆኑ ጉዳዮች ሁላ መሻይኾችን መስአላ እንጠይቃለን፣ ፈትዋ እንጠይቃለን። ማለት እነዚህን ነገሮች መጠየቃችን إنما يدل يعني على إيمان السائل፣ ያ የሚጠይቀው አካል በአላህ ላይ ያለው እምነት፣ በሸሪዓው ላይ ያለው ጥንካሬ ጠንካራና ብርቱ ሰው መሆኑን ያሳያል። ነገር ግን አንዳንድ ነገሮች የተለያዩ mechanism ኦች ሁላ ይኖራሉ። ሐላልን እንዴት ነው የምንለየው፣ ሐራምን እንዴት ነው የምንለየው የሚለውን ነገር ወደ መጨረሻ አካባቢ ላይ እንደ tip የምሰጣችሁ በራሳችሁ test የምታደርጉት መለያ ነገርን እሰጣችኋለሁ። الله جل وعز يقول في محكم تنزيله ألا يعلم من خلق وهو اللطيف الخبير። የፈጠረውን ፍጥረት manual ኡን ለማዘጋጀት ያ የፈጠረው አካል ውስጥ አዋቂ አይደለንምን? አላሁ ስብሓነሁ ወተዓላ ካልነበርንበት አስገኝቶናል። Universe ኡም በሙሉ እሱ ለሚያውቀው ጥበቡ አስገኝቶታል። ታዲያ ይህንን universe ያስገኘ አምላክ universe ኡ እንዴት መተዳደር እንዳለበት manual ሳያዘጋጅ እንዴት ይፈጥረዋል ተብሎ ይገመታል? እንኳን ይህንን ግዙፍ የሆነ universe ያለ manual ሊፈጥረው አይደለም፣ አንድ ተራ company፣ የሞባይል company እንኳን ስለሰራው ስልክ manual አዘጋጅቶለታል። ይህንን ይህንን ብትነኩ ስልኩ ይበላሻል፣ ይህንን ይህንን ካደረጋችሁ ደግሞ ስልኩ የተሻለ እድሜ መኖር ይችላል ተብሎ ግብዳ manual ይዘጋጅለታል ማለት። ስለዚህ المحلل والمحرم፣ አንድን ነገር ሐላል ሊያደርግ የሚችል ወይንም ሐራም ሊያደርግ የሚችለው ብቸኛው አካል ሙሸሪዑ ነው። አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ሐላል ወይንም ሐራም ሊያደርግ የሚችለው ማለት ነው። ألا يعلم من خلق وهو اللطيف الخبير፣ የፈጠረውን ፍጥረት የሚያውቀው እሱ ነውና ማለት ነው። علماء الأصول الأصل في الأشياء الحل ይላሉ። ነገራት በሙሉ እዚህ universe ላይ ያሉ ማንኛውም ነገሮች አስላቸው በመሰረታዊነት ሐላልነታቸው ነው ይላሉ። ስለዚህ ስለ አንድ ጉዳይ ስንጠይቅ ሐራም የሚያደርግ አካል ብቻ ነው ደሊል ማምጣት ያለበት። ለምን? በመሰረታዊነት ሻሪዑ ወይንም ሸሪዓ መጥቶ ያንን ነገር ከአስሉ ሐላል ከመሆን ዳኢራ አውጥቶ ሐራም ወደ መሆን ዳኢራ ክልል ውስጥ እስካላስገባው ድረስ ማንኛውም ነገር ሙባህ ነው ማለት። ይሄንን እንደ principle መያዝ ይጠበቅብናል። الأصل في المعاملات الحل ማለትም እንችላለን። ሙዓመላትም ውስጥ፣ ግብይት ውስጥ በአጠቃላይ በእኛና በሌሎች መካከል በሚኖሩን transaction ኦች፣ በሚኖሩን ዓላቃ ግንኙነቶች በመሰረታዊነት ሐላል ነው በሚል ነው ህይወታችንን የምንመራው ማለት። ስለዚህ ሐራም የሚባሉ ነገሮች በጣም አናሳና በጣት ሊቆጠሩ የሚችሉ ነጥቦች ናቸው ማለት ነው። እነዚህን ሁለት ነገሮች ካቀያየርናቸው ከፍተኛ ውዥንብር ውስጥ እንገባለን። Life ኣችንም ያልተስተካከለና ሚዛኑን የሳተ ይሆናል ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። ታዲያ አላሁ ስብሓነሁ ወተዓላ ይህችን ነፍስ የፈጠራት እሱ ነውና ስለዚች ነፍስ እሱ ያውቃል። የሚጠቅማትን ነገር በመሰረታዊነት ፈቅዶላታል፣ የሚጎዳትን ነገር ደግሞ ከልክሏል። ስለዚህ አላሁ ጀለ ወዐዝ አንድን ነገር ሲከለክለን ሊሕክመት ያዕለሙሃ፣ ጥበቡን ሊነግረን ይችላል፣ ላይነግረን ይችላል። ስለሚጎዳን ነው ያን ነገር የከለከለን። የፈቀደውም ነገር ስለሚጠቅመን ነው ያንን ነገር የፈቀደልን ማለት ነው። ለምሳሌ አላሁ ጀለ ወዐዝ ቤተሰብን የሚያፈርሰውን ዚና ሲከለክለን በሱ ሙቃቢል ደግሞ ኒካህን ፈቅዶልናል ማለት ነው። ወለድ ኢኮኖሚን ስለሚጎዳ ወለድ አትብሉ ሲለን ሰፊ የሆነውን ደግሞ ግብይትን ፈቅዶልናል ማለት ነው። እንደዚሁም በእኛና በሌሎች መካከል የሚኖረንን መስተጋብር ዓላቃ ስለሚያበላሽ ውሸትን ሲከለክለን ከዛ ውጭ ያለውን ደግሞ አላካችንን ፈቅዶልናል ማለት ነው። በመካከላችን ዙልም የሚባለውን ነገር በመካከል ቂምን ስለሚፈጥር በደል የሚባለውን ነገር ከልክሎናል። ከበደል ውጭ ያሉ ፍትሃዊ የሆኑ ግንኙነቶችን ግን ፈቅዶልናል ማለት ነው። ስለዚህ የተከለከሉ ነገሮች በሙሉ በግለሰብ ደረጃ አለያም በማህበረሰብ ደረጃ ትልቅን የሆነን ችግር ስለሚፈጥሩ ነው የከለከላቸው ማለት ነው። የፈቀዳቸውን ነገሮች በሚሊዮን የሚቆጠሩ የተፈቀዱ ነገሮችን ደግሞ ጥናት ስናደርግ እዝነት፣ ርህራሄ፣ ዓዳላ፣ ፍትህ እንደዚሁም ደግሞ ሌሎች ቅየሞችን ያዘሉ ሆነው እናገኛቸዋለን ማለት ነው። ታዲያ መግቢያዬ ላይ ሙሸሪዑ አላሁ ጀለ ወዐዝ ነው ብለናል። አንድ ነገርን ሐራም ሊያደርግ የሚችለው ሸሪዓው ነው ብለናል። ከዚያ ውጭ አንድ ተራ የሆነ ሰው ምናልባትም ዲኑ ላይ እምብዛም እውቅና እውቀቱ የሌለው ሰው እንዴት አንድን ተግባር ሐራም መሆኑን ሌላኛው ተግባር ደግሞ ሐላል መሆኑን በራሱ መመዘን የሚችልበት ነገር አለ ወይ የሚል ጥያቄ ሊነሳ ይችላል። ይህንንም እንደ tip ሰጣችኋለሁ ብዬ ቃል ገብቼላችሁ ነበረ። አሁን ሰዓቱ ደርሷል፣ ልንገራችሁ። አንድ ሰው የሆነን ተግባር ሲተገብር ይሄ ተግባር የምር አላህ የሚወደው ነው ወይንስ አላህ የሚጠላው፣ ጀነት የሚያስገባኝ ነው ወይንስ ጀሃነም የሚያስገባኝ የሚለውን ነገር በራሱ ሚዛን አላሁ ስብሓነሁ ወተዓላ ውስጡ ላይ በሰጠው ሚዛን መመዘን ይችላል። እነማን ናቸው የሚመዝኑት የሚለውን ነገር እንመጣለን። Generally ግን ይህንን ማድረግ እንደሚችል የነገሩን ታላቁ ሰው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። الإثم አሉ፣ ወንጀል ብሎ ማለት ما حاك في نفسك وكرهت أن يطلع عليه الناس። ወንጀል ብሎ ማለት በውስጥህ ما حاك في صدرك፣ በውስጥህ ልብህ ላይ የሆነ መጠራጠርን የፈጠረብህን ነገርና ሰዎች እንዳያውቁብህ የሰጋኸው ነገር፣ የደበቅከው ነገር እሱ ወንጀል ነው ብለውና ይሄ ለሁላችንም የተሰጠ ሚዛን ነው። أيها الإخوة፣ ለሁላችንም የተሰጠ ነው። ስለዚህ አንድ ሰው ወንጀል ሲሰራ ሄዶ ፈትዋ እስከሚጠይቅ ድረስ መጠበቅ አይጠበቅበትም። ይሄ ነገር ውስጡ ያሸማቀቀው ነገር፣ ውስጡን መረጋጋት ያልሰጠው ነገር፣ ሰዎች እንዳያውቁበት የደበቀው ነገር በሙሉ ወንጀል ነው ማለት። ስልኮቻችንን እንፈትሻቸው። ስልካችን ውስጥ ስንት ነገር አለ፣ በተለያዩ password ምናምን ምናምን ቆላልፈን የምንይዛቸው ነገሮች ማለት ነው። የሆነ የምናየው ነገር ሰዎች ልጆች አጠገባችን ቢሆኑ እናየዋለን ወይ? ሌሎች ጓደኞቻችን አጠገባችን ቢሆኑ እንመለከተዋለን ወይ? ይህ ነገር የምናስተላልፈው መልእክት የሆነ የምናፍረው ሰው አጠገባችን ቢሆን ያንን እናደርገዋለን ወይ? ለውን ነገር ራሳችንን መፈተሽ ይጠበቅብናል ማለት ነው። እውነት ነው። እነዚህ የምናፍራቸው ቤተሰቦቻችን፣ ጓደኞቻችን፣ ቤተዘመዶቻችን ሳይኖሩ ተደብቀናል ብለን የምንናገረው ነገር አላሁ ጀለ ወዐዝ ሚን ሐብሊል ወሪድ ከደም ስራችን የቀረበው ፈጣሪያችን አላህ ግን ይከታተለናል ማለት ነው። ስለዚህ ይህንን ሚዛን ሁላችንም ልንጠቀመው ይገባል ማለት ነው። والإثم ما حاك في صدرك وكرهت أن يطلع عليه الناس፣ ሰዎች እንዲያውቁብህ ያልፈለግከው ነገርና በውስጥህ የደበቅከው ነገር ወንጀል ነው ይላሉ። نسبيا ይሄ ከሰው ሰው ይለያይ ይሆናል። Generally ግን በዚህ መልኩ ልናስቀምጠው እንችላለን ማለት ነው። ለማንኛውም ሐላልና ሐራም በሸሪዓ ረሱላችን ሰለላሁ ዐለይሂ ወሰለም እንደነገሩን الحلال بين والحرام بين፣ ሐላል ግልጽ ነው፣ ሐራምም ግልጽ ነው። وبينهما በመካከላቸው أمور مشتبهات የሚመሳሰሉ ጉዳዮች አሉ። እነዚህን የሚመሳሰሉ ነገሮችን የተወሰው فقد استبرأ لدينه وعرضه ክብሩንም ጠብቋል፣ ዲኑንም ከቱህማ ከትችት ጠብቋል ይላሉ ማለት። ومن وقع في الشبهات በእነዚህ አጠራጣሪ በሆኑ ጉዳዮች ላይ የወደቀ فقد وقع في الحرام ሐራም ነገር ላይ ለመውደቅ ቀርቧል ይሄ ሰውዬ። ስለዚህ ሐራም ግልጽ ነው፣ ሐላል ግልጽ ነው። በመሃል ያሉት እነዚህ ሙተሻቢሆቹ ግን لا يعلمهن كثير ብዙዎቹ ሰዎች የማያውቋቸው የሆኑ አሻሚ የሆኑ ነጥቦች አሉ ማለት ነው። መፍሁም አልሙኻለፋው ከዚህ ከመንጡቁ يعلمهن قليل من العلماء ማለት ነው። ዑለማዎች ግን ያውቋቸዋል። ስለዚህ ኢማ ሐራም ውስጥ ይመድቧቸዋል ወኢማ ሐላል ውስጥ ይመድቧቸዋል ማለት ነው። ላኪን እኔ እንደ ግለሰብ ያጠራጠረኝን ነገር መተው ነው። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር ትተህ ወደማያጠራጥርህ ነገር ሂድ ይሉናል ታላቁ ሰው ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም። ይህንንም በንግግራቸው ሳይሆን በተግባርም አሳይተውናል። ከዕለታት አንድ ቀን እየተጓዙ ሳሉ መንገድ ላይ የሆነችን የተምርን ውዳቂ አንዲት ፍሬ ያገኛሉ። እቺ ነገር የሰደቃ ናት ብዬ ባላሰብኩኝ ኖሮ መገባት ነበረ። አያችሁ ሽቡሃትን እንዴት እንደሚርቁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ እኔም እናንተም ከሐራም መራቅ ሳይሆን የሚጠበቅብን አሻሚ ከሆኑ ሽቡሃት ከሆኑ ጉዳዮችም እንድንርቅ አደራላችኋለሁ። የዛሬው ፕሮግራሜ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስከምንገናኝ ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።